ቅዱሳን አባቶችና ሰማዕታት ለኛ አይማልዱም፣ በሕይወት የሉም፣ አይኖሩም። ድንግል ማርያም ለኛ አታማልድም፣ በሕይወት የለች። ስለ ሰው ልጆች በአብ ቀኝ ሊቀ ካህን ሆኖ ብቃት አግኝቶ የቆመው የታየው፣ ዳግም ተመልሶ በጻድቃንና በኃጥአን መካከል ሊፈርድ የሚመጣው የናዝሬቱ ኢየሱስ ብቻ ነው። ሁሉም ከመቃብር በታች ናቸው። ሁሉም ሞቱና ቀሩ። የአሮን ዘሮች ሞቱና ቀሩ። የአብርሃም ዘር በሙሉ ሞተ ቀረ። ኢየሱስ ግን ዘላለማዊ አምላክ ስለሆነ በሞት ላይ ኃይል አገኘ። ይሄ ነው እውነቱ። ዕብራውያን ምዕራፍ 7 ከ18 እስከ 25 ማግኘት ትችላላችሁ። ኢየሱስ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለ። ሊያማልድልን ዘወትር በሕይወት ይኖራል። ከፍ ያለ ሊቀ ካህን ነው ይላል። አንደኛ ኢየሱስ ምንድን ነው ያለው? የማይለወጥ ክህነት ነው ያለው። ከአሮን ቀጥሎ ሌላ መጣ፣ በክህነት ሌላ መጣ፣ ሌላ መጣ። በዚህ ዘመንም ካህናት የሚባሉ በጣም ብዙ ናቸው፣ በየቤተ እምነቱ ያሉ። አንዱ ዛሬ የሆነ ዕጣን ያጨሳል፣ ነገ ሌላው ያጨሳል፣ የዛሬ ዓመት ሌላው ያጨሳል። በተለያየ መልክ የንስሐ አባት ተብሎ ቁጭ ያሉ አሉ፣ የሚለዋወጡ፣ ከ60 ዓመት በኋላ መቃብር ውስጥ የሚገቡ፣ ከ70 ዓመት በኋላ መቃብር ውስጥ የሚገቡ፣ ሌላውን የሚተኩ። ኢየሱስ ግን የማይሞትና የማይለዋወጥ ክህነት አለ። ወደ ቅድስተ ቅዱሳን አይደለም እኮ ዕጣን ለማጨስ ጌታ የገባው፣ ወደ ሰማይ እኮ ነው የገባው። ደሙን አፍስሶ፣ ሌላ ደም ማፍሰስ ሳያስፈልግ የእሱ ደም ለዘላለም እየጮኸ ትኩስ ሆኖ የሚሰራ ለዘላለም ካህን ሆኖ በሕይወት ይኖራል። ኢየሱስ የሰራውን ስራ ለኢየሱስ አስረክቦታል ወይ ሰው? ሞቶልኛል ብሎ አምኗል ወይ ሰው? በየቦታው ናቸው የምትሰሙ። የኢየሱስን ስራ ለሌላ ያስረከቡ ሰዎች፣ ኢየሱስ ሞቶላቸው ሞቱን ለሌላ የሰጡ፣ ኢየሱስ ተነስቶላቸው ትንሣኤውን ለሌላ የሰጡ ሰዎች ቶሎ በንስሐ መመለስ መቻል አለባቸው። ያላደረጉትን አደረጉ ብሎ ዝም ብሎ ወስዶ ያሸከሙ፣ ከአቅማቸው በላይ የሆነ የስራ assignment እየሰጡ፣ ኧረ እኔ አላደረግኩም የሚሉትን ነገር እናንተ ናችሁ ለእኔ ያደረጋቸው ብሎ አሁን ወስዶ ዝም ብሎ የሚያንጠለጥሉ የሚያሸክሙ ሰዎች አሉ። ተመለሱ። ማርያም በዚህ ዘመን በሕይወት ብትኖር ምን ትል ይሆን? ኧረ እባካችሁ እኔ ስለ እናንተ አልማለድኩም እኮ፣ እኔ አልሞትኩም እኮ፣ ደመን አላፈሰስኩም እኮ፣ እባካችሁ እባካችሁ እኔን አታስቀስቡኝ፣ ወደ ፍርድ አትውሰዱኝ እባካችሁ ነበር የምትል። ቅዱሳን ሰማዕታት በዚህ ዘመን ቢኖሩ ምን ይሉ ነበር? ኧረ እባካችሁ እኔ የለሁበትም በዚህ ጉዳይ ላይ፣ ይሄ ስራ የሌላ ነው፣ እኔ የለሁበትም። እኔም ከእናንተ እንዳንዱ ሁኜ ነው እሱን አምልኬ ወደ መንግስቱ ምገባው፣ አምኜ ምገባው ነበር የሚሉት። ሳይማልዱ ማለዱ ያሉት ይጠየቃሉ። እኔ መቼ ያደረግኩትን ነው እንደዚህ ያደረግከኝ ይላሉ። የሌለኝን ስም ለምንድን ነው የሰጠኝ ይላሉ። በስም አጠፍነት ማርያም ብዙዎችን ትከሳለች። እኔ መቼ ነው ስለ እናንተ የተዋረድኩት? መቼ ነው እርቃንን መስቀል ላይ የወጣሁት? መቼ ነው ደምን ያፈሰስኩት? የሚያደርጉትን አያውቁምና ይቅር በላቸው ብዬ መቼ ነው እኔ የተናገርኩት ብላ በእግዚአብሔር አብ ፊት ትከሳለች። ጳውሎስ ይከሳቸዋል። ጴጥሮስ እኔ ምን አደረግኩ? ለወንጌል ነው የተሰዋሁት እኮ፣ ስለ ሰው ልጆች በደል የተሰዋው እኮ ኢየሱስ ነው። ለእኔ የሚገባኝ እኮ ሌላ ስግደት፣ ሌላ አምልኮ የለም፣ ሌላ የምሰጠኝ ስም የለም ብሎ በኋላ ይጠይቃቸዋል። ኢየሱስ በፍጹም ሰውነቱና በፍጹም አምላክነቱ የሚሰራውን ስራ መለየት ሲያቅታቸው እሱ አምላክ ስለሆነ ይሄንን ተግባር አላደረገም፣ ወደ ማን ነው እሱ የምማልደው? ወደ ማን ነው እሱ የምለምነው? ምናምን ይላሉ። እዚህ ጋር አንድ ነገር ልነግራችሁ እፈልጋለሁ። ኢየሱስ ይማልድልናል ስንል አምላክ ሆኖ ሌላ አምላክ ስላለው ይለምናል እያልን አይደለም። ኢየሱስ በፍጹም ሰውነቱ በእግዚአብሔርና በሰው መካከል መካከለኛ። እችን ነገር ነው አሁን መረዳት ያቃታቸው። ኢየሱስ ፍጹም ሰው ነው። ምን ማለት ነው? ፍጹም ሰው ነው ማለት ኃጢአት ያላወቀውና ኃጢአትን ያላደረገ፣ ኃጢአትን ያልተለማመደ ሰው፣ ሰው ብቻ አይደለም። ሰው ብቻ ቢሆንማ በሰውና በእግዚአብሔር መካከል ሰው ብቻ የሆነ እየተለዋወጠ መግባት ይችል ነበር። ግን ከሰው የላቀ ሰውነት ነው የኢየሱስ ሰውነት። ሰዎች ከዘራቸውም ኃጢአተኞች ናቸው። ዛሬም ኃጢአትን ተቋቁሞ የሚያልፍ ማንነት የላቸውም። ኢየሱስ ክርስቶስ ግን ኃጢአትን ያላወቀ፣ የዘር ማዘር ኃጢአትን የሌለበት፣ በእግዚአብሔርና በሰው መካከል የመቆም ብቃት ያለው። አሁን እነሱ ምን ያደርጋሉ? አንደኛው ክንፍ እሱ ሰው ብቻ ነው፣ ተራ ሰው ነው ይላል። አንደኛው part ደግሞ አምላክ ብቻ ነው። እዚህኛው ክንፍ ላይ ያለው ኢሳ የሚባለው ለማንኛውም በእኛ ዘመን ኖሮ እንዳለፈ ነብይ ነው። ከዛ ያለፈ ነገር የለውም። አምላክነት የሚባለው ነገር አይሰጠውም። ምክንያቱም አምላክ አይበላም፣ አምላክ አይሸናም፣ አምላክ አይጠጣም፣ አምላክ በዓይን አይታይም፣ አይጨበጥም፣ እንዴት ይሆናል ምናምን ብሎ እንደዚህ ጋር ያሉት አምላክነቱን cancel አደረጉ። እዛ ጥግ ያሉት ደግሞ እሱ አምላክ ብቻ ነው፣ እንዴት ያስታርቅ፣ እንዴት ይማልድ፣ እንዴት ይለምናል ስለኔ ወደ ማን ምናምን ይላል። አሁን ሁለቱም false ናቸው። እዚህ ጋር ያለውም X ነው፣ እዚህ ጋር ያለውም X ነው። ኢየሱስ ፍጹም አምላክም ነው፣ ፍጹም ሰው ነው። በእግዚአብሔርና በሰው መካከል መካከለኛ ነው።
በእግዚአብሔር አብ ቀኝ የተቀመጠ ስለኛ ዘላለማዊ ሊቀ ካህን ሆኖ ብቃት አግኝቶ የቆመ ነው። በፈሰሰው በሱ ደም ሰው ሁሉ ከኃጢአት እየነጻ ወደ እግዚአብሔር መንግስት መግባት የሚችሉበትን በር የከፈተ ነው። አንዳንዶች ደግሞ እንደዚህ ነው የሚሉ፣ ኢየሱስ የሰራው ስራ እኮ በቂ አይደለም፣ የተወሰነ ነገር እኔ ካልጨመርኩ ይላል። ያዕቆብ ምዕራፍ 2 ላይ ያለውን እምነት ያለ ስራ፣ ስራ ያለ እምነት በራሱ ጊዜ ባዶ ነው፣ እየሞተ ነው ብሎ እየጠቀሱ ያወራል። ለዚህ ደግሞ አንድ መልስ አለ። ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ያላመነ ሰው perfect 100% እኔ የጽድቅ ስራ ሰርቻለሁ ብሎ የእግዚአብሔርን መንግስት መውረስ አይችልም። ቁልፉን ማን ውስጥ አስቀምጧል? በኢየሱስ ውስጥ አስቀምጧል። እግዚአብሔር እንዴት አድርጎ አስቀምጧል? መስቀል ላይ በሞተውና በሰራው ስራ ያላመነ፣ ለዘላለም ሕይወት ሰጪ ሆኖ ከዘላለም ፍርድ የሚያስመልጥ ሆኖ ከእግዚአብሔር እንደተላከ ያላመነ ባዶ እግር ቢሄድ የዘላለም ሕይወት የለም። ዋሻ ውስጥ ገብቶ ብኖር የዘላለም ሕይወት የለም። ሰውነቱን ቅባት ባይቀባ ቆሎ እየበላ ብኖር የዘላለም ሕይወት የለም። ጌታ ኢየሱስ ክርስቶስ ጋር አይሁዶች አንድ ክርክር ገጠሙ። ለምድራዊ ስርዓትና ለምድራዊ ኑሮ ትልቅ ስራ ይሰራሉ፣ ሕግን ያከብራል። እና ጌታ ኢየሱስ ክርስቶስ የእግዚአብሔርን ስራ ብትሰሩ ይሻላችኋል እንጂ ለሚጠፋ መብልና መጠጥ ብላችሁ አትድከሙ፣ ከዚህ system ውጡ ምናምን ስላቸው አውቀን እንድንሰራ ዘንድ እግዚአብሔር እንድንሰራ የሰጠው ስራ ምንድን ነው አለ። ይሄ እግዚአብሔር የሰጠው ስራ የሚያጸድቅ ስራ ይባላል። ሰዎች የሚሰሩ ስራ የጽድቅ ስራ ነው። እግዚአብሔር ግን ስሩ ያለን ስራ የሚያጸድቅ ስራ ነው። እግዚአብሔር በዚህ ዘመን እንድትሰሩ የምፈልገው የሚያጸድቃችሁና የዘላለም ሕይወት የሚሰጣችሁ ስራ እሱ በላከው በልጁ እንድታምኑ። የምወደው ልጄ እሱን እሱን ስሙ ባለው፣ ይቅር በላቸው ብሎ ይቅርታን ባስገኘው በልጁ ስታምኑ እሱ ነው እግዚአብሔር እንድትሰሩ ለመጽደቅ ለዘላለም ሕይወት ለእናንተ የፈቀደው ስራ። ከዚህ ውጪ ሌላው አይሆንም አለ። ይሄ ማለት ደግሞ ምን ማለት ነው? ጸድቀናል፣ ድነናል፣ የዘላለም ሕይወት አግኝተናል። አንድ ጊዜ ያገኘነው ድነት በቂ ነው። ከዛ በኋላ ያለ ነገር ምንም አይደለም። ይሄ ስጋ በስባሽ ነው፣ የሚቀበር ነው፣ የሚቀር ነው። ምን ያክል ጭቃ ላይ ብንከባለል ችግር የለም፣ ነፍሴ ጸድቃለች፣ አምኜ ጸድቄያለሁ ብለን እንድንኖር አይደለም። መጽሐፍ ቅዱስ የዳነ ሰው፣ በኢየሱስ ክርስቶስ ያመነ ሰው መልካም ስራ ማድረግ እንዳለበት ይናገራል። በክርስቶስ ኢየሱስ መልካም ስራ ለመስራት ተፈጠርን ይላል። እና ጌታ ኢየሱስ ክርስቶስን ተቀብያለሁ፣ እኔ የዘላለም ሕይወት አግኝቻለሁ። ከዚህ በኋላ ዝሙት፣ ከዚህ በኋላ ስርቆት፣ ከዚህ በኋላ ሐሜት፣ ከዚህ በኋላ ውሸት ምንድን ነው? ማን ይህንን ያህል? እኔ እኮ በኢየሱስ ስራ ብቻ የጸደቅኩ ነኝ። እኔ በቃ ይህንን ባደርግ እኮ ችግር የለም፣ የኔ ስራ ምን ያደርጋል ምናምን ብንል ደግሞ cancel ይሆናል የኛ ነገር። ለምን? ያመነ ሰው ኃጢአት አይሰራም። ኢየሱስ ክርስቶስን የሕይወቱ ጌታ ያደረገ ሰው ኃጢአት አይሰራም። ኢየሱስ ክርስቶስን የነፍሱ አዳኝ አድርጎ የዘላለም ሕይወት አግኝቻለሁ የሚል ሰው እርኩሰትን አይሰራም፣ ጥፋትን አይሰራም። ወንጀል ነው በእግዚአብሔር አብ ፊት። የተቀደሰበትን ደም መልሶ የሚረግጥ ሰው እግዚአብሔር ይጠይቀዋል።